ወይ ጉድ አለ እናቴ ቅፍ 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 አላረገችውም። አይ ሄርሜላ ማለት ነው። ሄርሜላ እኮ ጉድ ያፈላች። ትናንትና ፏፏፏፏፏ ስታረገው አለች። አብርሽ ምን አስባ ነው? አይ አለ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ተከበራችሁ የአያት ቤተሰቦች እንዴት ናችሁ? ደህና ናችሁ? ነገር አልሐምዱሊላህ። እንግዲህ ያው ትናንትና ብቅ ብቅ ብለናል። እንደ ማንኛውም ትናንትና እንዴት ተካሄደ የሆነ አይታችሁታል ብዬ አስባለሁ። እና እንግዲህ ያው መቼም ያው ሩታ እንዴት ትቀና ይመስለኛል እንደዛ የሚደረገው ነገር ማለት ነው። ድራማ ይሁን ምን ይሁን ባላቅም፣ ትናንትና ግን የተሰራው ስራ በጣም እና በጣም አልኳችሁ በቃ ቅጥል እኔ እንጃ። አብርሽ እኮ በቃ ዘና ፈታ እያለ ነው። ኧረ ግናትና ሄርሜላ እናቴ አንቺ ሙዱ ገብቶሻል ሁሉ ነገር ማለት ነው። እውነቴን ነው። ሙዱ ስለገባሽ ማለት ነው። ሙዱ ገብቶሻል፣ ሙዱ ገባሽ። እውነቴን ነው። እና ፈታ ፈታ እያላችሁበት ዘና ዘና በሉበት እላለሁኝ። እና ጥሩ አድርገሻል እልሻለሁ። እሺ በጣም ማለት ነው። እና ዘና እያላችሁ ፈታ ፈታ በሉበት። እንደዚህ ነው። አብርሽ ደግ አድርገሃል። እንዴ ምን እስከ መቼ ድረስ ሊኖር ነው? ኧረ እናቴ ሂድበት። ምን አስበህ ነው አልኩህ። ደግ አድርገሃል እንዴ እንዴ ሄርሜላ እኮ በጣም ማለት ነው የኔ እንትን ማለት ነው። ጥርሷ ሳቅ ስትል አካሄዷ ምናምን የምታደርገው ሀረካት ግን ጉድ ነው። የጉር ቤት ብሏል። እና ነገሩ ጉድ ያለው እውነት ነገሩ ጉድ ያለው ማለት ነው። እና የት እንዴት ተካሄደ አላውቅም። ይሄ ነገር እኔ ተኋላው ከሌለው ሌላ ጀርባ እንደው ደስ ይላል። እና ሩታ ግን ዛሬ ደግሞ ያው ጋሽም መጥቷል ማለት ነው። እንግዲህ ምን እንደሚደረግ አናቅም። ያው ታይሰሙ ምን ታይል በቅ ብሎበታል ማለት ነው። ስለዚህ ሩታን ትዳር መሀል ላይ ገብቶ መበጥበጥ ትንሽ ይከብዳል። ኧረ ተው፣ ኧረ ተው ሴቶች ማለት ነው። ኧረ በፈጠራችሁ እንደው እኔ የምለው ማለት ነው እኔ ምን አይነት ልቦና እንዳላችሁ አላቅም። የሰው ልጅ የዚህን ያህል ማለት ነው ወላይ ማለት ነው ገራሚ ነገር ነው። እና ገራሚ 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 ማለት ነው። ግርም የሚል ነገር እኔ በጣም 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 ከምንም በላይ የገረመኝ ነገር ቢኖር ማለት ነው በህይወት እየገቡ በሰው ህይወት እየገቡ እኔ አላቅም በሰው ህይወት እየገቡ የሚበጠብጡ ሴቶች ምን አይነት እንዲሁም ዛዚላ ናችሁ። እንዲሁም ዛዚላ ዘልዝል ያላችሁ ያንዘላዝላችሁና ማለት ነው ዘልዛላ ህይወት ውስጥ ግብት ጥልቅ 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 ትላላችሁ። ከዛ ብጥብጥ የሰውን ህይወት አረ በፈጠራችሁ እንደው የሰውን ህይወት ከምትበጠብጡ እንዲሁ ነፍሳችሁን በጥብጡ። እውነቴን ነው እውነት እንዲሁ ዝም ብላችሁ የማታመጡት ነገር የላችሁም። አሁን ለምንም ለመፈመስም ይሁን ለምንም ይሁን አዎ አብርሽ እርግጠኛ ነኝ እንትኑ ጠፍቶ ነበረ። የዩቱበሮች ወዲያ ወዲህ ማሽቃበጥ ምናምን ምናምን ጸጥ ብሎ ነበረ። ለነሱ ያው እሱ ነው ያለው፣ ገባችሁ? አብርሽ ነው ያለው። አብርሽ ግን ቢኖርም ደግሞ እናንተ የሚደረገውን ነገር ረጋ ብሎ መተሳሰብ ጥሩ ይመስለኛል። እውነቴን ነው። እስከ መቼ ድረስ ነው ዝም ማሽቃበጥ? እውነት አንዳንድ የምናደርጋቸውን ነገሮች ብናስብ ብዬ እላለሁኝ። እንዴት መሆን የለብንም። እውነቴን ነው ወላሂ። እንዴ እስከ መቼ ድረስ እስከ መቼ እውነት እስከ መቼ ኧረ እስከ መቼ እንዲህ ይመጣሉ? የሰውን ህይወት መበጥበጥ ይመጣሉ። የሰውን ህይወት መበጥበጥ እውነቴን ነው። የሰውን ህይወት አትበጥብጡ፣ ፈጣሪም አይወደውም። ምን አስባችሁ ነው? የሰውን ህይወት ከምትበጠብጡ ውጡ። እንዲህ አሁን እነሱ ራስ በራሳቸው ሲፈቱት ማንኛውን ነገር ተፈቱት በኋላ ችግር የለም። ግን የሰውን ነገር ሳይፈታ ይሄን ነገር ማድረግ ማለት እኔ በራሱ ደስ አላለኝም። ጥሩም አልተደረገም። እውነቴን ይሄ እኔ ራሱ በራሴ ደስ አላለኝም። የሰው ልጅ የሚያስቀይም ነገር ደግሞ አታድርጉ ነው የምለው። እኔ ሀቅ ነው የምናገረው ማለት ነው። የሰው ልጅ ሰላም ሲሆን ሰላም ነው። እናንተ ግን የምታደርጉት ነገር ሰላም አይወድላችሁም እንዴ? ሰይጣን ነው እንዴ የተናወጣችሁ? አጠገባችሁ ናችሁ። ተው እንዴ ሰይጣን የተናወጣችሁ እኮ በጣም ማለት ነው። ኧረ ተው ሰይጣን አይናወጣችሁ እና አለቅጥም አታብዙት ማለት ነው። የሰውን ህይወት አትበጥብጡ።
የሰውን ህይወት በበጠበጣችሁ ቁጥር እናንተም ሰላም አታገኙም። እንደው የሰው ህይወት ተበጥብጦ አሁን እናንተ ሰላምን የሚሰጣችሁ ወይስ ምንድን ነው? እኔ ላይ ግራ ግብት የሚለኝ ነገር የሰው ልጅ በተጣላ ሰዓት በተጋጨ ሰዓት ትመጡና የምታሽቃበጡት ተስርግ ተስርግ ብት ትላላችሁ። ህይወት ለመበጥበጥ የምታደርጉት ነገር ኧረ ተው። ኧረ ምን አይነት ናችሁ ግን? እንደው ልቦናችሁ እንደው ምን አይነት ልቦናና እንደው ቀልብ ቢኖራችሁ እንደሆነ አላውቅም። እና ይሄን ነገር ማድረግ ምን አስፈለገ ነው እኔ ጥያቄ። እውነቴን ነው ወላሂ እንደዛ መደረግ የለበትም ብዬ እላለሁኝ። ወደ ልባችሁና ወደ ቀልባችሁ ተመለሱ ብዬ ላለሁኝ ማለት ነው። እውነት እኔ አሁን ሄርሜላ የምትባይ በገንዘብ ሰውን አታታሊ ሀቅት ሆነ ማለት ነው። በገንዘብ ሰውን ስታታልሊ እሱና እንግዲህ እሰቢ አንቺም ሆንሽ ምንም ያው የሰው ልጅ ጥሩ አልተደረገም ብዬ እላለሁ እኔ በራሴ ማለት ነው። እንደዛ አታድርጉ። ይሄ ኧረ ተይ ሄርሜላዬ ተይ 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 ቆንጅዬ ተይ፣ እንደው ደግም አላረግሽ እንዴ መልክሽን አሳምረሽ እኮ ያው መቼም ወንድ ላይ መጠጋጋት ወንድ ላይ ደግሞ ውሻ ነው ይባላል። ተተጠጉት ጥግት ነው በቃ ለጊዜው ይላል ውሸት ግን 2 ቀን እንትን ታለ በቂ ነው። ገባችሁ አይደለ? 2 ቀን ማለት ነው። ስለዚህ እንደዚህ መደረግ ደግሞ ጥሩ አይመስለኝም። እውነቴን ነው። እና ሄርሜላዬ ተየራል አሰቢላት ለእህትሽ እናቴ ለሩታማ አሰቢላት ተይ እንጂ ምን አስበሽ ነው? እና ተይ እንጂ ሄርሜላ እህትሽ አይደለች እንደ ለእህትሽ እኮ ይታሰባል። ለእህትሽም አሰብ ማድረግ ይኖርብሻል ማለት ነው። እኔ ቆንጆ እንደዛ ማድረግ የለብሽም እላለሁኝ። አንቺም ሴት ነሽ፣ ሴት ሆነሽ ደግሞ እንደዛ ማድረግ ጥሩም አይደለም ማለት ነው። ጥሩ አልተደረገም። እነሱ እናቴ ፏፏፏፏፏፏ እያሉበት ነው እንግዲህ ያው ምንም ማድረግ አይቻልም ማለት ነው። እሺ እና ያው አብርሽና እንግዲህ ሄርሜላ በቃ ፏ እያሉ ነው እላችኋለሁኝ። ስለዚህ ፏፏ ደግሞ የሚባልበት መንገድ ምንድን ይመስላችኋል? ያው እንደምታውቁት እንግዲህ ሄርሜላ ተውጭ ነው የሄደችው። አንዴ ሰዓቱን አንዴ በዛ በዚህ ከረተው ወንድ ልጅ አዝናና እንጂ ሴት ልጅ ማዝናናት ምን የሚለት ነው? ኧረ ተው ሲንከባበር፣ ተው ተው፣ ጥሩም አላረጋችሁ፣ እንዲህ አይደረግም። ሰው እኮ መቼም እንዴት ይደረጋል ይሄ ነገር አልገባኝም። እንዲህ አይደረግም። እሺ ሴት ልጅ ለራሷ ክብሯን ስትጠብቅ ደስ ይላል። እውነቴን ነው። ክብር መጠበቅ ጥሩ ነው እንጂ ዝም ብላ አንቺ ምጋብዥ እውነት እኮ እውነቱን እኮ ነው። አብርሽ እንዲሁ አለ ይሄ ሁላ ገንዘብ አለ እንዲሁ በጣም ወጪ በዛብሽ አላላትም። እውነትም ወጪ በዛብሽ። ኧረ ተይ ሄርሜላ ተይ አንቺ አብርሽን በቃ እንደው አሽኮረመምሽ እኮ አሽኮርመመሽ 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 ወይ መከራ ተሽኮረመመ አልኩሽ ተሽኮረመመ በቃ አብርሽ እኮ በቃ አሽኮረመምሽብን። ተይ እንጂ አንቺ ወይ እንደው ደህናውን ልጅ ልታጠፊው። አይ አሽኮርመመሽ አሽኮርመመሽ እዛ አደረሽው። ተይ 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 ተይ። እና ዛሬ እንግዲህ ውሃ ለውሃ እየተዝናኑ እየተንቦራጨቁ ምን አስባችሁ ነው? ዋናተኛ መዋኛ እየዋኙ ማለት ነው። እንዴ ፏ አድርገው ልጁም ደስተኛ ሆኗል። በነገራችሁ ላይ ማለት ነው። ህፃኑ ልጅ በጣም ደስተኛ ነው የሆነው አክት ሆነ ማለት ነው። በጣም ከምንም በላይ ደስተኛ ነው የሆነው ልጁ። ሄርሜላ ደግሞ እንደው ለእሱ አዝነሽ ከሆነ ጥሩ አድርገሻል፣ ግን አካታው ነገር ደስም አላለኝ ብዬ እንጂ ህፃኑ ልጅ ደግሞ ደስ የሚል እኔ እኮ ሞክር ልክ ያለ እሱን ይመስላል። በነገራችን ላይ አብርሽን መቼም ያው የጉር ነው የሰው ልጅ ተመስሎ ጉር ነው። እያንሸራሸሩት ነው በዛ በዚህ ብለው ማለት ነው። ፏፏ እያደረጉት ነው። ፈጣሪ እንግዲህ እንትን ያለብኝን አላለም እሱ እና በጣም ደስ የሚል ነገር ነው። ግን ሄርሜላ ያው ደስ ይላል። ትጠጋቸዋለች ምን ትላለች? እኔ ምስኪን ግን የቱ ሄርሜላ ግን ስተዋት ማለት ነው እንደናኔ ትመስላለች ያቅተሆነ ማለት ነው። እውነቴን ነው። ወላሂ ደስ ደህና ልጅ መሰለችኝ። እንግዲህ ያው አብረሽ መቼም ያው እንግዲህ አንተ እንኳ ጎበዝ ነህ ታውቃለህ፣ ሴት ልጅ ትመርጣለህ ብዬ አስባለሁ። ግን ሄርሜላ ግን ደስ የምትል ልጅ ናት። ያው ክፍ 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 እንዴ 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 አብረሽን እኮ በቃ ፏፏ አደረገችው እንዴ! አስበህ ነው እንደዚህ ነው ፏ እንደዚህ ተደስተህ ማየት ማለት እኮ በጣም የሚያስደስት ነገር ነው አይደል እንዴ? ሬሬሬ አብርሽ እኮ በቃ ፏ እያልክ ነው። ፏ ፏ ፏ በልበት የታባቱንስ እንዴ ሺህ ዓመት ለማይኖር አረዳ ዲጋርገህበታል እናቴ፣ እሷም ትኑርልህ እናቴ። ኧረ ሄዲበት፣ የምን መጨነቅ የምንስ መከፋት ሺህ ዓመት ለማይኖር ኧረ ሄድበት፣ እውነት እውነት ኧረ ዲጋርገሃል እናቴ። እንዴ ገንዘብ ገንዘብ እየተባለ እኮ በቃ ሁሉም ነገር እንትን እያለ ስለሆነ አንተ ደግሞ ጥሩ አድርገሃል ብዬ እላለሁ። አብርሽ ቆንጆ ነው፣ ቆንጆ ነው። እንግዲህ ያው ሄርሜላ እንደምታዋት አብርሽን ደስታ በደስታ እያደረገችው ነው። ደስታ በደስታ እያደረገችው ነው። ህፃኑም ልጅ በነገራችሁ ላይ በጣም ደስ እያለው ነው። ግን ያው ትንሽ ተናት መለየቱ ይከፋል። በነገራችሁ ላይ አንዳንዴ ያው መቼም የሰው ልጅ ነን። እንዲህ ይህን ፈገግታ እስኪ ፈጠራችሁ እንደምን አስባችሁ ነው? ፏ ብሎበታል እኮ አብርሽ አረገኝ። ይህ እንደዚህ ትተርፍገት ሲስቅ አይቼ አላውቅም ነበር። ዛሬ ግን ገና አየሁት። እውነቴን ነው። ፏ ብሎ ደስ አይልም? እውነት ደስ ይላል በጣም ማለት ነው። እንደዚህ ከተደሳ እኮ እኛም እንደሰታለን አብርሽዬ ማለት ነው። እኛ ደስታ ነው እንፈልገው እና ለምንስ ልጨነቅ ለምንስ ልከፋ ብለሃል አንተ ደግ አድርገሃል ማለት ነው። ግን ትንሽ ሄርሜላ ያው ትንሽ ብታዝኒ ለሩታ ብዬ እላለሁ። ሩታ አሁን እንግዲህ እንያይ ያው እንደው ተው ሰው እርጉዝ ናት እኮ እሷ ደግሞ እንደው ጉድ እኮ ነው ዘንድሮ። ቅጥል በቃ አይ ብትር በብትር ነው መሰለኝ ነገሩ ማለት ነው። ፏ እያሉ ነው አብርሽና ሩታ እናቴ፣ አብርሽና ሄርሜላ ማለት ነው። አብርሽና ሄርሜላ የሚባሉ ልጆች በቃ ፏ ይበሉበት ተዋቸው ማለት ነው። የምንስ የምን እንዲህ ሳቅስ እንደውት እንዴ ዴ ይሄ ሳቅ እኮ ጉድ ያፈላ አይደል እንዴ? ይሄ ሳቅ እኮ በጣም ደስ የሚል ነው አይደል? ስለዚህ እኔ ያው በጣም ነው ደስ ያለኝ በነገራችሁ ላይ ማለት ነው። እንደዚህ ፏ ብለው ስታዋቸው ደስ ይላሉ አይደለ? እና በጣም ደስ የሚሉ ማለት ነው። በጣም ደስ ትላላችሁ የኔ ውዶች ማለት ነው።
እና ወላሂ ከምንም በላይ ነው ደስ የሚለው እውነት። እንደዚህ በቃ ፏ ብሎ አልኳችሁ፣ ደስታው ተመልሶ እናቴ ምን አስባችሁ ነው እንዴ? ዴ ብሏል። እንኳንም ደስታ ተመለሰ አብርሽዬ፣ ደስ ብሎናል። ያው ደስታ ስለተመለሰ በቀደም በጣም አሳዝኖኝ ነበረ ማለት ነው። ኧረ ተይ ሩትዬ ተይ። እና ይችኛዋ ያው መቼም እውነት እንዱ አዝነሽ መጥተሽ ከሆነ ሄርሜላ የኔ ቆንጆ ደግሞ ግን ትስቂ ደስ ትያለሽ። ይህ አብርሽን እኮ እየማረክሽው ነው። በቃ ተይ፣ ኧረ ተይ እጅሽ ልታስገቢ ነው መሰለኝ ሄርሜላ ማለት ነው። ሳይሽ እንዲያው እጅሽ ልታስገቢ ነው አብርሽን። እንዲያው ግልጽ ነው ይሄ ነገር። አይ ስታስቡት እናንተ ምን አስባችሁ እንዲህ ደስታ ሲሆን ፈለቅለቅ ብሎ በቃ አላለላችሁ። ሁሌ ተደስተትሽ አብርሽ ሄድበት። የምንስ መጨነቅ የምንስ መከፋት አለ ዝም ብለህ ተምደቅደቅበት እንላለን። ወይ ጉድ አለ እናቴ ቅፍ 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 አላረገችውም። አይ ሄርሜላ ማለት ነው። ሄርሜላ እኮ ጉድ ያፈላች። ትናንትና ፏፏፏፏፏ ስታረገው አለች። አብርሽ ምን አስባ ነው? አይ አለ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ተከበራችሁ የአያት ቤተሰቦች እንዴት ናችሁ? ደህና ናችሁ? ነገር አልሐምዱሊላህ። እንግዲህ ያው ትናንትና ብቅ ብቅ ብለናል። እንደ ማንኛውም ትናንትና እንዴት ተካሄደ የሆነ አይታችሁታል ብዬ አስባለሁ። እና እንግዲህ ያው መቼም ያው ሩታ እንዴት ትቀና ይመስለኛል እንደዛ የሚደረገው ነገር ማለት ነው። ድራማ ይሁን ምን ይሁን ባላቅም፣ ትናንትና ግን የተሰራው ስራ በጣም እና በጣም አልኳችሁ በቃ ቅጥል እኔ እንጃ። አብርሽ እኮ በቃ ዘና ፈታ እያለ ነው። ኧረ ገናትና ሄርሜላ እናቴ አንቺ ሙዱ ገብቶሻል ሁሉ ነገር ማለት ነው። እውነቴን ነው። ሙዱ ስለገባሽ ማለት ነው። ሙዱ ገብቶሻል፣ ሙዱ ገባሽ። እውነቴን ነው። እና ፈታ ፈታ እያላችሁበት ዘና ዘና በሉበት እላለሁኝ። እና ጥሩ አድርገሻል እልሻለሁ። እሺ በጣም ማለት ነው። እና ዘና እያላችሁ ፈታ ፈታ በሉበት። እንደዚህ ነው አብርሽ ደግ አድርገሃል። እንዴ ምን እስከ መቼ ድረስ ሊኖር ነው? ኧረ እናቴ ሂድበት። ምን አስበህ ነው አልኩህ። ደግ አድርገሃል እንዴ። እንዴ ሄርሜላ እኮ በጣም ማለት ነው የኔ እንትን ማለት ነው ጥርሷ ሳቅ ስትል አካሄዷ ምናምን የምታደርገው ሀረካት ግን ጉድ ነው። የጉር ቤት ብሏል። እና ነገሩ ጉድ ያለው እውነት ነገሩ ጉድ ያለው ማለት ነው። እና የት እንዴት ተካሄደ አላውቅም። ይሄ ነገር እኔ ተኋላው ከሌለው ሌላ ጀርባ እንደው ደስ ይላል። እና ሩታ ግን ዛሬ ደግሞ ያው ጋሽም መጥቷል ማለት ነው። እንግዲህ ምን እንደሚደረግ አናውቅም። ያው ታይሰሙ ምን ታይል በቅ ብሎበታል ማለት ነው። ስለዚህ ሩታን ትዳር መሀል ላይ ገብቶ መበጥበጥ ትንሽ ይከብዳል። ኧረ ተው፣ ኧረ ተው ሴቶች ማለት ነው። ኧረ በፈጠራችሁ እንደው እኔ የምለው ማለት ነው እኔ ምን አይነት ልቦና እንዳላችሁ አላውቅም። የሰው ልጅ የዚህን ያህል ማለት ነው ወላይ ማለት ነው ገራሚ ነገር ነው። እና ገራሚ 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 ማለት ነው ግርም የሚል ነገር እኔ በጣም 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 ከምንም በላይ የገረመኝ ነገር ቢኖር ማለት ነው በህይወት እየገቡ በሰው ህይወት እየገቡ እኔ አላቅም በሰው ህይወት እየገቡ የሚበጠብጡ ሴቶች ምን አይነት እንዲሁም ዛዚላ ናችሁ። እንዲሁም ዛዚላ ዘልዝል ያላችሁ ያንዘላዝላችሁና ማለት ነው ዘልዛላ ህይወት ውስጥ ግብት ጥልቅ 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 ትላላችሁ። ከዛ ብጥብጥ የሰውን ህይወት አረ በፈጠራችሁ እንደው የሰውን ህይወት ከምትበጠብጡ እንዲሁ ነፍሳችሁን በጥብጡ። እውነቴን ነው እውነት እንዲሁ ዝም ብላችሁ የማታመጡት ነገር የላችሁም። አሁን ለምንም ለመፈመስም ይሁን ለምንም ይሁን አዎ አብርሽ እርግጠኛ ነኝ እንትኑ ጠፍቶ ነበረ። የዩቱበሮች ወዲያ ወዲህ ማሽቃበጥ ምናምን ምናምን ጸጥ ብሎ ነበረ። ለእነሱ ያው እሱ ነው ያለው፣ ገባችሁ? አብርሽ ነው ያለው። አብርሽ ግን ቢኖርም ደግሞ እናንተ የሚደረገውን ነገር ረጋ ብሎ መተሳሰብ ጥሩ ይመስለኛል። እውነቴን ነው። እስከ መቼ ድረስ ነው ዝም ማሽቃበጥ? እውነት አንዳንድ የምናደርጋቸውን ነገሮች ብናስብ ብዬ እላለሁኝ። እንደዚህ መሆን የለብንም። እውነቴን ነው።
ወላሂ እንዴ እስከ መቼ ድረስ? እስከ መቼ ነት እስከ መቼ? ኧረ እስከ መቼ እንዲህ ይመጣሉ? የሰውን ህይወት መበጥበጥ ይመጣሉ። የሰውን ህይወት መበጥበጥ እውነቴን ነው። የሰውን ህይወት አትበጥብጡ፣ ፈጣሪም አይወደውም። ምን አስባችሁ ነው? የሰውን ህይወት ከምትበጠብጡ ውጡ። እንዲህ አሁን እነሱ ራስ በራሳቸው ሲፈቱት ማንኛውን ነገር ተፈቱት በኋላ ችግር የለም። ግን የሰውን ነገር ሳይፈታ ይሄን ነገር ማድረግ ማለት እኔ በራሱ ደስ አላለኝም፣ ጥሩም አልተደረገም። እውነቴን ይሄ እኔ ራሱ በራሴ ደስ አላለኝም። የሰው ልጅ የሚያስቀይም ነገር ደግሞ አታድርጉ ነው የምለው። እኔ ሀቅ ነው የምናገረው ማለት ነው። የሰው ልጅ ሰላም ሲሆን ሰላም ነው። እናንተ ግን የምታደርጉት ነገር ሰላም አይወድላችሁም እንዴ? ግን ሰይጣን ነው እንዴ የተናወጣችሁ? አጠገባችሁ ናችሁ። ተው እንዴ ሰይጣን የተናወጣችሁ እኮ በጣም ማለት ነው። ኧረ ተው ሰይጣን አይናወጣችሁ እና አለቅጥም አታብዙት ማለት ነው። የሰውን ህይወት አትበጥብጡ። የሰውን ህይወት በበጠበጣችሁ ቁጥር እናንተም ሰላም አታገኙም። እንደው የሰው ህይወት ተበጥብጦ አሁን እናንተ ሰላምን የሚሰጣችሁ ወይስ ምንድን ነው? እኔ ላይ ግራ ግብት የሚለኝ ነገር የሰው ልጅ በተጣላ ሰዓት በተጋጨ ሰዓት ትመጡና የምታሽቃበጡት ተስርግ ተስርግ ብት ትላላችሁ። ህይወት ለመበጥበጥ የምታደርጉት ነገር ኧረ ተው። ኧረ ምን አይነት ናችሁ ግን? እንደው ልቦናችሁ እንደው ምን አይነት ልቦናና እንደው ቀልብ ቢኖራችሁ እንደሆነ አላውቅም። እና ይሄን ነገር ማድረግ ምን አስፈለገ ነው እኔ ጥያቄ። እውነቴን ነው ወላሂ እንደዛ መደረግ የለበትም ብዬ እላለሁኝ። ወደ ልባችሁና ወደ ቀልባችሁ ተመለሱ ብዬ ላለሁኝ ማለት ነው። እውነት እኔ አሁን ሄርሜላ የምትባይ በገንዘብ ሰውን አታታሊ ሀቅት ሆነ ማለት ነው። በገንዘብ ሰውን ስታታልሊ እሱና እንግዲህ እሰቢ አንቺም ሆንሽ ምንም የሰው ልጅ ጥሩ አልተደረገም ብዬ እላለሁ እኔ በራሴ ማለት ነው። እንደዛ አታድርጉ። ይሄ ኧረ ተይ ሄርሜላዬ ተይ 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 ቆንጅዬ ተይ፣ እንደው ደግም አላረግሽ እንዴ መልክሽን አሳምረሽ እኮ ያው መቼም ወንድ ላይ መጠጋጋት ወንድ ላይ ደግሞ እኮ ውሻ ነው ይባላል። ተተጠጉት ጥግት ነው በቃ ለጊዜው ይላል ውሸት ግን 2 ቀን እንትን ታለ በቂ ነው። ገባችሁ አይደለ? 2 ቀን ማለት ነው። ስለዚህ እንደዚህ መደረግ ደግሞ ጥሩ አይመስለኝም። እውነቴን ነው። እና ሄርሜላዬ ታየራል አሰቢላት ለእህትሽ እናቴ ለሩታማ አሰቢላት ተይ እንጂ ምን አስበሽ ነው? እና ተይ እንጂ ሄርሜላ እህትሽ አይደለች እንዴ? ለእህትሽ እኮ ይታሰባል። ለእህትሽም አሰብ ማድረግ ይኖርብሻል ማለት ነው። እኔ ቆንጆ እንደዛ ማድረግ የለብሽም እላለሁኝ። አንቺም ሴት ነሽ፣ ሴት ሆነሽ ደግሞ እንደዛ ማድረግ ጥሩም አይደለም ማለት ነው። ጥሩ አልተደረገም። እነሱ እናቴ ፏፏፏፏፏፏ እያሉበት ነው እንግዲህ ያው ምንም ማድረግ አይቻልም ማለት ነው። እሺ እና ያው አብርሽና እንግዲህ ሄርሜላ በቃ ፏ እያሉ ነው እላችኋለሁኝ። ስለዚህ ፏፏ ደግሞ የሚባልበት መንገድ ምንድን ይመስላችኋል? ያው እንደምታውቁት እንግዲህ ሄርሜላ ተውጭ ነው የሄደችው። አንዴ ሰዓቱን አንዴ በዛ በዚህ ከረተው ወንድ ልጅ አዝናና እንጂ ሴት ልጅ ማዝናናት ምን የሚለት ነው? ኧረ ተው ሲንከባበር፣ ተው ተው፣ ጥሩም አላረጋችሁ እንዲህ አይደረግም። ሰው እኮ መቼም እንዴት ይደረጋል ይሄ ነገር አልገባኝም። እንዲህ አይደረግም። እሺ ሴት ልጅ ለራሷ ክብሯን ስትጠብቅ ደስ ይላል። እውነቴን ነው። ክብር መጠበቅ ጥሩ ነው እንጂ ዝም ብላ አንቺ ምጋብዥ እውነት እኮ እውነቱን እኮ ነው። አብርሽ እንዲሁ አለ ይሄ ሁላ ገንዘብ አለ እንዲሁ በጣም ወጪ በዛብሽ አላላትም። እውነትም ወጪ በዛብሽ። ኧረ ተይ ሄርሜላ ተይ አንቺ አብርሽን በቃ እንዲሁ አሽኮረመምሽ እኮ አሽኮርመመሽ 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 ወይ መከራ ተሽኮረመመ አልኩሽ።
ኮረመመ በቃ አብረሽ እኮ በቃ አሽኮረመምሽብን። ተይ እንጂ አንቺዬ፣ ወይ እንደው ደህናውን ልጅ ልታጠፊው። አይ አሽኮርመመሽ አሽኮርመመሽ እዛ አደረሽው። ተይ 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 ተይ። እና ዛሬ እንግዲህ ውሃ ለውሃ እየተዝናኑ እየተንቦራጨቁ ምን አስባችሁ ነው? ዋናተኛ መዋኛ እየዋኙ ማለት ነው። እንዴ ፏ አድርገው ልጁም ደስተኛ ሆኗል። በነገራችሁ ላይ ማለት ነው። ህፃኑ ልጅ በጣም ደስተኛ ነው የሆነው፣ አክት ሆነ ማለት ነው። በጣም ከምንም በላይ ደስተኛ ነው የሆነው ልጁ። ሄርሜላ ደግሞ እንደው ለእሱ አዝነሽ ከሆነ ጥሩ አድርገሻል፣ ግን አካታው ነገር ደስም አላለኝ ብዬ እንጂ ህፃኑ ልጅ ደግሞ ደስ የሚል እኔ እኮ ሞክር ልክ ያለ እሱ ይመስላል። በነገራችን ላይ አብርሽን አመቸም ያው የጉር ነው የሰው ልጅ ተመስሎ ጉር ነው። እያንሸራሸሩት ነው በዛ በዚህ ብለው ማለት ነው። ፏፏ እያረጉት ነው። ፈጣሪ እንግዲህ እንትን ያለብኝን አላለም እሱ እና በጣም ደስ የሚል ነገር ነው። ግን ሄርሜላ ያው ደስ ይላል። ትጠጋቸዋለች ምን ትላለች? እኔ ምስኪን ግን የቱ ሄርሜላ ግን ስተዋት ማለት እንደናኔ ትመስላለች። ያቅተው ነው ማለት ነው። እውነቴን ነው። ወላሂ ደስ ደህና ልጅ መሰለችኝ። እንግዲህ ያው አብርሽ መቼም ያው እንግዲህ አንተ እንኳ ጎበዝ ነህ ታውቃለህ፣ ሴት ልጅ ትመርጣለህ ብዬ አስባለሁ። ግን ሄርሜላ ግን ደስ የምትል ልጅ ናት። ያው ክፍ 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 እንዴ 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 አብርሽን እኮ በቃ ፏፏ አደረገችው እንዴ! አስበህ ነው እንደዚህ ነው ፏ እንደዚህ ተደስተህ ማየት ማለት እኮ በጣም የሚያስደስት ነገር ነው አይደል እንዴ? ሬሬሬ አብርሽ እኮ በቃ ፏ እያልክ ነው። ፏ ፏ ፏ በልበት የታባቱንስ እንዴ ሺህ ዓመት ለማይኖር አረዳ ዲግ አድርገህበታል እናቴ። እሷም ትኑርልህ እናቴ። ኧረ ሄዲበት የምን መጨነቅ የምንስ መከፋት ሺህ ዓመት ለማይኖር ኧረ ሄድበት። እውነት እውነት ኧረ ዲግ አድርገሃል እናቴ። እንዴ ገንዘብ ገንዘብ እየተባለ እኮ በቃ ሁሉም ነገር እንትን እያለ ስለሆነ አንተ ደግሞ ጥሩ አድርገሃል ብዬ እላለሁ። አብርሽ ቆንጆ ነው፣ ቆንጆ ነው። እንግዲህ ያው ሄርሜላ እንደምታዋት አብርሽን ደስታ በደስታ እያደረገችው ነው። ደስታ በደስታ እያደረገችው ነው። ህፃኑም ልጅ በነገራችሁ ላይ በጣም ደስ እያለው ነው። ግን ያው ትንሽ ተናት መለየቱ ይከፋል። በነገራችሁ ላይ አንዳንዴ ያው መቼም የሰው ልጅ ነን። እንዲህ ይህም ፈገግታ እስኪ ፈጠራችሁ እንደምን አስባችሁ ነው? ፏ ብሎበታል እኮ አብርሽ አረገኝ። ይህ እንደዚህ ትተርፍ ሲስቅ አይቼ አላውቅም ነበር። ዛሬ ግን ገና አየሁት። እውነቴን ነው። ፏ ብሎ ደስ አይልም? እውነት ደስ ይላል በጣም ማለት ነው። እንደዚህ ከተደሳ እኮ እኛ ምን እንደሰታለን አብርሽዬ ማለት ነው። እኛ ደስታ ነው እንፈልገው እና ለምንስ ልጨነቅ ለምንስ ልከፋ ብለሃል አንተ ደግ አድርገሃል ማለት ነው። ግን ትንሽ ሄርሜላ ያው ትንሽ ብታዝኒ ለሩታ ብዬ እላለሁ። ሩታ አሁን እንግዲህ እንያይ ያው እንደው ተው ሰው እርጉዝ ናት እኮ እሷም ደግሞ እንደው ጉድ እኮ ነው ዘንድሮ። ቅጥል በቃ አይ ብትር በብትር ነው መሰለኝ ነገሩ ማለት ነው። ፏ እያሉ ነው አብርሽና ሩታ እናቴ፣ አብርሽና ሄርሜላ ማለት ነው። አብርሽና ሄርሜላ የሚባሉ ልጆች በቃ ፏ ይበሉበት ተዋቸው ማለት ነው። የምንስ የምን እንዲህ ሳቅስ እንደውት እንዴ ዴ ይሄ ሳቅ እኮ ጉድ ያፈላ አይደል እንዴ? ይሄ ሳቅ እኮ በጣም ደስ የሚል ነው አይደል?
ስለዚህ እኔ ያው በጣም ነው ደስ ያለኝ በነገራችሁ ላይ ማለት ነው። እንደዚህ ፏ ብለው ስታዋቸው ደስ ይላሉ አይደለ? እና በጣም ደስ የሚሉ ማለት ነው። በጣም ደስ ትላላችሁ የኔ ውዶች ማለት ነው። እና ወላሂ ከምንም በላይ ነው ደስ የሚለው እውነት። እንደዚህ በቃ ፏ ብሎ አልኳችሁ ደስታው ተመልሶ እናቴ ምን አስባችሁ ነው እንዴ? ዴ ብሏል። እንኳንም ደስታ ተመለሰ አብርሽዬ፣ ደስ ብሎናል። ያው ደስታ ስለተመለሰ በቀደም በጣም አሳዝኖኝ ነበረ ማለት ነው። ኧረ ተይ ሩትዬ ተይ። እና ይችኛዋ ያው መቼም እውነት እንዱ አዝነሽ መጥተሽ ከሆነ ሄርሜላ የኔ ቆንጆ ደግሞ ግን ትስቂ ደስ ትያለሽ። ይህ አብርሽን እኮ እየማረክሽው ነው። በቃ ተይ፣ ኧረ ተይ እጅሽ ልታስገቢ ነው መሰለኝ ሄርሜላ ማለት ነው። ሳይሽ እንዲያው እጅሽ ልታስገቢ ነው አብርሽን። እንደው ግልጽ ነው ይሄ ነገር። አይ ስታስቡት እናንተ ምን አስባችሁ እንዲህ ደስታ ሲሆን ፈለቅለቅ ብሎ መቀላለላችሁ ሁሌ ተደስተትሽ አብርሽ ሄድበት። የምንስ መጨነቅ የምንስ መከፋት አለ ዝም ብለህ ተምደቅደቅበት እንላለን። እሺ ወይ ጉድ አለ እናቴ ቅፍ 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 አላረገችውም። አይ ሄርሜላ ማለት ነው። ሄርሜላ እኮ ጉድ ያፈላች ትናንትና ፏፏፏፏፏ ስታረገው አለች። አብርሽ ምን አስባ ነው? አይ አለ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ተከበራችሁ የአያት ቤተሰቦች እንዴት ናችሁ? ደህና ናችሁ? ነገር አልሐምዱሊላህ። እንግዲህ ያው ትናንትና ብቅ ብቅ ብለናል። እንደ ማንኛውም ማናውም ትናንትና እንዴት ተካሄደ የሆነ አይታችሁታል ብዬ አስባለሁ። እና እንግዲህ ያው መቼም ሩታ እንዴት ትቀና ይመስለኛል እንደዛ የሚደረገው ነገር ማለት ነው። ዲራማ ይሁን ምን ይሁን ባላቅም፣ ትናንትና ግን የተሰራው ስራ በጣም እና በጣም አልኳችሁ በቃ ቅጥል እኔ እንጃ። አብርሽ እኮ በቃ ዘና ፈታ እያለ ነው። ኧረ ገናትና ሄርሜላ እናቴ አንቺ ሙዱ ገብቶሻል ሁሉ ነገር ማለት ነው። እውነቴን ነው። ሙዱ ስለገባሽ ማለት ነው። ሙዱ ገብቶሻል፣ ሙዱ ገባሽ። እውነቴን ነው። እና ፈታ ፈታ እያላችሁበት ዘና ዘና በሉበት እላለሁ እና ጥሩ አድርገሻል እልሻለሁ። እሺ በጣም ማለት ነው። እና ዘና እያላችሁ ፈታ ፈታ በሉበት። እንደዚህ ነው። አብርሽ ይጋርጋል እንዴ? ምን እስከ መቼ ድረስ ሊኖር ነው? ኧረ እናቴ ሂድበት። ምን አስበህ ነው አልኩህ። ደግ አድርገሃል እንዴ እንዴ ሄርሜላ እኮ በጣም ማለት ነው የኔ እንትን ማለት ነው። ጥርሷ ሳቅ ስትል አካሄዷ ምናምን የምታደርገው ሀረካት ግን ጉድ ነው። የጉር ቤት ብሏልና ነገሩ ጉድ ያለው እውነት ነገሩ ጉድ ያለው ማለት ነው። እና የት እንዴት ተካሄደ አላውቅም። ይሄ ነገር እኔ ተኋላው ከሌለው ሌላ ጀርባ እንደው ደስ ይላል። እና ሩታ ግን ዛሬ ደግሞ ያው ጋሽም መጥቷል ማለት ነው። እንግዲህ ምን እንደሚደረግ አናውቅም። ያው ታይሰሙ ምን ታይል በቅ ብሎበታል ማለት ነው። ስለዚህ ሩታንም ትዳር መሀል ላይ ገብቶ መበጥበጥ ትንሽ ይከብዳል። ኧረ ተው፣ ኧረ ተው ሴቶች ማለት ነው። ኧረ በፈጠራችሁ እንደው እኔ የምለው ማለት ነው እኔ ምን አይነት ልቦና እንዳላችሁ አላውቅም። የሰው ልጅ የዚህን ያህል ማለት ነው ወላይ ማለት ነው ገራሚ ነገር ነው። እና ገራሚ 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 ማለት ነው። ግርም የሚል ነገር እኔ በጣም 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 ከምንም በላይ የገረመኝ ነገር ቢኖር ማለት ነው በህይወት እየገቡ በሰው ህይወት እየገቡ እኔ አላቅም። በሰው ህይወት እየገቡ የሚበጠብጡ ሴቶች ምን አይነት እንዲሁም ዛዚላ ናችሁ። እንዲሁም ዛዚላ እንዘዝል ያላችሁ ያንዘላዝላችሁና ማለት ነው። ዘልዛላ ህይወት ውስጥ ግብት ጥልቅ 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 ትላላችሁ። ከዛ ብጥብጥ የሰውን ህይወት። አረ በፈጠራችሁ ነው የሰውን ህይወት ከምትበጠብጡ እንዲሁ ነፍሳችሁን በጥብጡ። እውነቴን ነው እውነት እንዲሁ ዝም ብላችሁ የማታመጡት ነገር የላችሁም። አሁን ለምንም ለመፈመስም ይሁን ለምንም ይሁን አዎ አብርሽ እርግጠኛ ነኝ እንትኑ ጠፍቶ ነበረ። የዩቱበሮች ወዲያ ወዲህ ማሽቃበጥ ምናምን ምናምን ጸጥ ብሎ ነበረ። ለእነሱ ያው እሱ ነው ያለው፣ ገባችሁ? አብርሽ ነው ያለው። አብርሽ ግን ቢኖርም ደግሞ እናንተ የሚደረገውን ነገር ረጋ ብሎ መተሳሰብ ጥሩ ይመስለኛል። እውነቴን ነው። እስከ መቼ ድረስ ነው ዝም ማሽቃበጥ? እውነት አንዳንድ የምናደርጋቸውን ነገሮች ብናስብ ብዬ እላለሁኝ። እንደዚህ መሆን የለብንም። እውነቴን ነው ወላሂ። እንዴ እስከ መቼ ድረስ እስከ መቼ እውነት እስከ መቼ? ኧረ እስከ መቼ እንዲህ ይመጣሉ? የሰውን ህይወት መበጥበጥ ይመጣሉ። የሰውን ህይወት መበጥበጥ እውነቴን ነው። የሰውን ህይወት አትበጥብጡ፣ ፈጣሪም አይወደውም። ምን አስባችሁ ነው የሰውን ህይወት ከምትበጠብጡ ውጡ። እንዲህ አሁን እነሱ ራስ በራሳቸው ሲፈቱት ማንኛውን ነገር ተፈቱት በኋላ ችግር የለም። ግን የሰውን ነገር ሳይፈታ ይሄን ነገር ማድረግ ማለት እኔ በራሱ ደስ አላለኝም። ጥሩም አልተደረገም። እውነት ይሄ እኔ ራሱ በራሴ ደስ አላለኝም። የሰው ልጅ የሚያስቀይም ነገር ደግሞ አታድርጉ ነው የምለው። እኔ ሀቅ ነው የምናገረው ማለት ነው። የሰው ልጅ ሰላም ሲሆን ሰላም ነው። እናንተ ግን የምታደርጉት ነገር ሰላም አይወድላችሁም እንዴ? ሰይጣን ነው እንዴ የተናወጣችሁ? አጠገባችሁ ናችሁ። ተው እንዴ ሰይጣን የተናወጣችሁ እኮ በጣም ማለት ነው። ኧረ ተው ሰይጣን አይናወጣችሁ እና አለቅጥም አታብዙት ማለት ነው። የሰውን ህይወት አትበጥብጡ። የሰውን ህይወት በበጠበጣችሁ ቁጥር እናንተም ሰላም አታገኙም። እንደው የሰው ህይወት ተበጥብጦ አሁን እናንተ ሰላም የሚሰጣችሁ ወይስ ምንድን ነው? እኔ ላይ ግራ ግብት የሚለኝ ነገር የሰው ልጅ በተጣላ ሰዓት በተጋጨ ሰዓት ትመጡና የምታሽቃበጡት ተስርግ ተስርግ ብት ትላላችሁ። ህይወት ለመበጥበጥ የምታደርጉት ነገር ኧረ ተው። ኧረ ምን አይነት ናችሁ ግን? እንደው ልቦናችሁ እንደው ምን አይነት ልቦናና እንደው ቀልብ ቢኖራችሁ እንደሆነ አላውቅም። እና ይሄን ነገር ማድረግ ምን አስፈለገ ነው እኔ ጥያቄ። እውነቴን ነው ላይ እንደዛ መደረግ የለበትም ብዬ እላለሁኝ። ወደ ልባችሁና ወደ ቀልባችሁ ተመለሱ ብዬ እላለሁኝ ማለት ነው። እውነት እኔ አሁን ሄርሜላ የምትባይ በገንዘብ ሰውን አታታሊ ሀቅት ሆነ ማለት ነው። በገንዘብ ሰውን ስታታልሊ እሱና እንግዲህ እሰቢ አንቺም ሆንሽ ምንም የሰው ልጅ ጥሩ አልተደረገም ብዬ እላለሁ እኔ በራሴ ማለት ነው። እንደዛ አታድርጉ። ይሄ ኧረ ተይ ሄርሜላዬ ተይ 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 ቆንጅዬ ተይ፣ እንደው ደግም አላረግሽ እንዴ መልክሽን አሳምረሽ እኮ ያው መቼም ወንድ ላይ መጠጋጋት ወንድ ላይ ደግሞ ውሻ ነው ይባላል። ተተጠጉት ጥግት ነው በቃ ለጊዜው ይላል ውሸት ግን 2 ቀን እንትን ታለ በቂ ነው። ገባችሁ አይደለ? 2 ቀን ማለት ነው። ስለዚህ እንደዚህ መደረግ ደግሞ ጥሩ አይመስለኝም። እውነቴን ነው። እና ሄርሜላዬ ተያራል አሰቢላት ለእህትሽ እናቴ ለሩታማ አሰቢላት ተይ እንጂ ምን አስበሽ ነው? እና ተይ እንጂ ሄርሜላ እህትሽ አይደለች እንደ ለእህትሽ እኮ ይታሰባል። ለእህትሽም አሰብ ማድረግ ይኖርብሻል ማለት ነው። እኔ ቆንጆ እንደዛ ማድረግ የለብሽም እላለሁኝ። አንቺም ሴት ነሽ፣ ሴት ሆነሽ ደግሞ እንደዛ ማድረግ ጥሩም አይደለም ማለት ነው። ጥሩ አልተደረገም። እነሱ እናቴ ፏፏፏፏፏፏ እያሉበት ነው እንግዲህ ያው ምንም ማድረግ አይቻልም ማለት ነው። እሺ እና ያው አብርሽና እንግዲህ ሄርሜላ በቃ ፏ እያሉ ነው እላችኋለሁኝ።
ስለዚህ ፏፏ ደግሞ የሚባልበት መንገድ ምንድን ይመስላችኋል? ያው እንደምታውቁት እንግዲህ ሄርሜላ በውጭ ነው የሄደችው። አንዴ ሰዓቱን አንዴ በዛ በዚህ ቀረጠው ወንድ ልጅ አዝናና እንጂ ሴት ልጅ ማዝናናት ምን የሚለት ነው? ኧረ ተው ሲንከባበር፣ ተው ተው፣ ጥሩ ማላረጋችሁ እንዲህ አይደረግም። ሰው እኮ መቼም እንዴት ይደረጋል ይሄ ነገር አልገባኝም። እንዲህ አይደረግም። እሺ ሴት ልጅ ለራሷ ክብሯን ስትጠብቅ ደስ ይላል። እውነቴን ነው። ክብር መጠበቅ ጥሩ ነው እንጂ ዝም ብላ አንቺ መጋብዥ እውነት እኮ እውነቱን እኮ ነው። አብርሽ እንዲሁ አለ ይሄ ሁላ ገንዘብ አለ እንዲሁ በጣም ወጪ በዛብሽ አላላትም። እውነትም ወጪ በዛብሽ። ኧረ ተይ ሄርሜላ ተይ አንቺ አብርሽን በቃ እንደው አሽኮረመምሽ እኮ አሽኮርመመሽ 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 ወይ መከራ ተሽኮረመመ አልኩሽ ተሽኮረመመ በቃ አብርሽ እኮ በቃ አሽኮረመምሽብን። ተይ እንጂ አንቺ ወይ እንደው ደህናውን ልጅ ልታጠፊው። አይ አሽኮርመመሽ አሽኮርመመሽ እዛ አደረሽው። ተይ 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 ተይ። እና ዛሬ እንግዲህ ውሃ ለውሃ እየተዝናኑ እየተንቦራጨቁ ምን አስባችሁ ነው? ዋናተኛ መዋኛ እየዋኙ ማለት ነው። እንዴ ፏ አድርገው ልጁም ደስተኛ ሆኗል። በነገራችሁ ላይ ማለት ነው። ህፃኑ ልጅ በጣም ደስተኛ ነው የሆነው አቅት ሆነ ማለት ነው። በጣም ከምንም በላይ ደስተኛ ነው የሆነው ልጁ። ሄርሜላ ደግሞ እንደው ለእሱ አዝነሽ ከሆነ ጥሩ አድርገሻል፣ ግን አካታው ነገር ደስም አላለኝ ብዬ እንጂ ህፃኑ ልጅ ደግሞ ደስ የሚል እኔ እኮ ሞቅት ያለ እሱን ይመስላል። በነገራችን ላይ አብርሽን መቼም ያው የጉር ነው የሰው ልጅ ተመስሎ ጉር ነው። እያንሸራሸሩት ነው በዛ በዚህ ብለው ማለት ነው። ፏፏ እያደረጉት ነው። ፈጣሪ እንግዲህ እንትን ያለብኝን አላለም እሱ እና በጣም ደስ የሚል ነገር ነው። ግን ሄርሜላ ያው ደስ ይላል። ትጠጋቸዋለች ምን ትላለች? እኔ ምስኪን ግን ቤቱ ሄርሜላ ግን ስተዋት ማለት ነው እንደናኔ ትመስላለች። ያቅተው ነው ማለት ነው። እውነቴን ነው። ወላሂ ደስ ደህና ነች መሰለችኝ። እንግዲህ ያው አብርሽ መቼም ያው እንግዲህ አንተ እንኳ ጎበዝ ነህ ታውቃለህ፣ ሴት ልጅ ትመርጣለህ ብዬ አስባለሁ። ግን ሄርሜላ ግን ደስ የምትል ልጅ ናት። ያው ክፍ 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 እንዴ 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 አብርሽን እኮ በቃ ፏፏ አደረገችው እንዴ! አስበህ ነው እንደዚህ ነው ፏ እንደዚህ ተደስተህ ማየት ማለት እኮ በጣም የሚያስደስት ነገር ነው አይደል እንዴ? ሬሬሬ አብርሽ እኮ በቃ ፏ እያልክ ነው። ፏ ፏ ፏ በልበት የታባቱንስ እንዴ ሺህ ዓመት ለማይኖር አረዳ ዲጋርጋበታል እናቴ፣ እሷም ትኑርልህ እናቴ። ኧረ ሄዲበት የምን መጨነቅ የምንስ መከፋት ሺህ ዓመት ለማይኖር ኧረ ሄድበት። እውነት እውነት ኧረ ዲጋርጋህ እናቴ እንዴ ገንዘብ ገንዘብ እየተባለ እኮ በቃ ሁሉም ነገር እንትን እያለ ስለሆነ አንተ ደግሞ ጥሩ አድርገሃል ብዬ እላለሁ። አብርሽ ቆንጆ ነው፣ ቆንጆ ነው። እንግዲህ ያው ሄርሜላ እንደምታዋት አብርሽን ደስታ በደስታ እያደረገችው ነው። ደስታ በደስታ እያደረገችው ነው። ህፃኑም ልጅ በነገራችሁ ላይ በጣም ደስ እያሉ ነው። ግን ያው ትንሽ ከእናት መለየቱ ይከፋል። በነገራችሁ ላይ አንዳንዴ ያው መቼም የሰው ልጅ ነን። እንዲህ ይህም ፈገግታ እስኪ ፈጠራችሁ እንደምን አስባችሁ ነው? ፏ ብሎበታል እኮ አብርሽ አድርገኝ። እኔ እንደዚህ ስትደርግ ሲስቅ አይቼ አላውቅም ነበር። ዛሬ ግን ገና አየሁት። እውነቴን ነው። ፏ ብሎ ደስ አይልም? እውነት ደስ ይላል።
በጣም ማለት ነው። እንደዚህ ከተደሳ እኮ እኛ ምን እንደሰታለን አብርሽዬ ማለት ነው። እኛ ደስታ ነው እንፈልገው እና ለምንስ ልጨነቅ ለምንስ ከደከፋ ብለሃል አንተ ደግ አድርገሃል ማለት ነው። ግን ትንሽ ሄርሜላ ያው ትንሽ ብታዝኒ ለሩታ ብዬ እላለሁ። ሩታ አሁን እንግዲህ እንያይ ያው እንደው ተው ሰው እርጉዝ ናት እኮ እሷም ደግሞ እንደው ጉድ እኮ ነው ዘንድሮ። ቅጥል በቃ አይ ብድር በብድር ነው መሰለኝ ነገሩ ማለት ነው። ፏ እያሉ ነው አብርሽና ሩታ እናቴ፣ አብርሽና ሄርሜላ ማለት ነው። አብርሽና ሄርሜላ የሚባሉ ልጆች በቃ ፏ ይበሉበት ተዋቸው ማለት ነው። የምንስ የምን እንዲህ ሳቅስ እንደውት እንዴ ዴ ይሄ ሳቅ እኮ ጉድ ያፈላ አይደል እንዴ? ይሄ ሳቅ እኮ በጣም ደስ የሚል ነው አይደል? ስለዚህ እኔ ያው በጣም ነው ደስ ያለኝ በነገራችሁ ላይ ማለት ነው። እንደዚህ ፏ ብለው ስታዋቸው ደስ ያሉ አይደለ? እና በጣም ደስ የሚሉ ማለት ነው። በጣም ደስ ትላላችሁ የኔ ውዶች ማለት ነው። እና ወላሂ ከምን በላይ ነው ደስ የሚለው እውነት። እንደዚህ በቃ ፏ ብሎ አልኳችሁ ደስታው ተመልሶ እናቴ ምን አስባችሁ ነው እንዴ? ዴ ብሏል። እንኳንም ደስታ ተመለሰ አብርሽዬ፣ ደስ ብሎናል። ያው ደስታ ስለተመለሰ በቀደም በጣም አሳዝኖኝ ነበረ ማለት ነው። ኧረ ተይ ሩትዬ ተይ። እና ይቺኛዋ ያው መቼም እውነት እንዱ አዝነሽ መጥተሽ ከሆነ ሄርሜላ የኔ ቆንጆ ደግሞ ግን ትስቂ ደስ ትያለሽ። ይህ አብርሽን እኮ እየማረክሽው ነው። በቃ ተይ፣ ኧረ ተይ እጅሽ ልታስገቢ ነው መሰለኝ ሄርሜላ ማለት ነው። ሳይሽ እንዲያው እጅሽ ልታስገቢ ነው አብርሽን። እንደው ግልጽ ነው ይሄ ነገር። አይ ስታስቡት እናንተ ምን አስባችሁ ይሄን ደስታ አስቡት። ፈለቅለቅ ብሎ በቃ አላላችሁ ሁሌ ተደሰትሽ አብርሽ ሂድበት። የምንስ መጨነቅ የምንስ መከፋት አላለም። በለተም ደቅደቅበት እንላለን። እሺ ወይ ጉድ አለ እናቴ ቅፍ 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 አላረገችውም። አይ ሄርሜላ ማለት ነው። ሄርሜላ እኮ ጉድ ያፈላች ትናንትና ፏፏፏፏፏ ስታረገው አለች። አብርሽ ምን አስባ ነው? አይ አለ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ተከበራችሁ የአያት ቤተሰቦች እንዴት ናችሁ? ደህና ናችሁ? ነገ አልሐምዱሊላህ። እንግዲህ ያው ትናንትና ብቅ ብቅ ብለናል። እንደ ማንኛውም ትናንትና እንዴት ተካሄደ የሆነ አይታችሁታል ብዬ አስባለሁ። እና እንግዲህ ያው መቼም ያው ሩታ እንዴት ትቀና ይመስለኛል እንደዛ የሚደረገው ነገር ማለት ነው። ድራማ ይሁን ምን ይሁን ባላቅም፣ ትናንትና ግን የተሰራው ስራ በጣም እና በጣም አልኳችሁ በቃ ቅጥል እኔ እንጃ። አብርሽ እኮ በቃ ዘና ፈታ እያለ ነው። ኧረ ገናትና ሄርሜላ እናቴ አንቺ ሙዱ ገብቶሻል ሁሉ ነገር ማለት ነው። እውነቴን ነው። ሙዱ ስለገባሽ ማለት ነው። ሙዱ ገብቶሻል፣ ሙዱ ገባሽ። እውነቴን ነው። እና ፈታ ፈታ እያላችሁበት ዘና ዘና በሉበት እላለሁኝ። እና ጥሩ አድርገሻል እልሻለሁ። እሺ በጣም ማለት ነው። እና ዘና እያላችሁ ፈታ ፈታ በሉበት። እንደዚህ ነው አብርሽ ይጋርጋል። እንዴ ምን እስከ መቼ ድረስ ሊኖር ነው? ኧረ እናቴ ሂድበት። ምን አስበህ ነው አልኩህ። ይጋርጋል እንዴ እንደ ሄርሜላ እኮ በጣም ማለት ነው የኔ እንትን ማለት ነው ጥርሷ ሳቅ ስትል አካሄዷ ምናምን የምታደርገው ሀረካት ግን ጉድ ነው። የጉር ቤት ብሏል እና ነገሩ ጉድ ያለው እውነት ነገሩ ጉድ ያለው ማለት ነው። እና የት እንዴት ተካሄደ አላውቅም። ይሄ ነገር እኔ ተኋላው ከሌለው ሌላ ጀርባ እንደው ደስ ይላል። እና ሩታ ግን ዛሬ ደግሞ ያው ጋሽም መጥቷል ማለት ነው። እንግዲህ ምን እንደሚደረግ አናቅም። ያው ታይሰሙ ምን ታይል በቅ ብሎበታል ማለት ነው። ስለዚህ ሩታን ትዳር መሀል ላይ ገብቶ መበጥበጥ ትንሽ ይከብዳል። ኧረ ተው፣ ኧረ ተው ሴቶች ማለት ነው። ኧረ በፈጠራችሁ እንደው እኔ የምለው ማለት ነው እኔ ምን አይነት ልቦና እንዳላችሁ አላቅም። የሰው ልጅ የዚህን ያህል ማለት ነው ወላይ ማለት ነው ገራሚ ነገር ነው። እና ገራሚ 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 ማለት ነው። ግርም የሚል ነገር እኔ በጣም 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 ከምንም በላይ የገረመኝ ነገር ቢኖር ማለት ነው በህይወት እየገቡ በሰው ህይወት እየገቡ እኔ አላቅም በሰው ህይወት እየገቡ የሚበጠብጡ ሴቶች ምን አይነት እንዲሁም ዛዚላ ናችሁ። እንዲሁም ዛዚላ እንዝልዝል ያላችሁ ያንዘላዝላችሁና ማለት ነው ዘልዛላ ህይወት ውስጥ ግብት ጥልቅ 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 ትላላችሁ። ከዛ ብጥብጥ የሰውን ህይወት አረ በፈጠራችሁ እንደው የሰውን ህይወት ከምትበጠብጡ እንዲሁ ነፍሳችሁን በጥብጡ። እውነቴን ነው እውነት እንዲሁ ዝም ብላችሁ የማታመጡት ነገር የላችሁም። አሁን ለምንም ለመፈመስም ይሁን ለምንም ይሁን አዎ አብርሽ እርግጠኛ ነኝ እንትኑ ጠፍቶ ነበረ። የዩቱበሮች ወዲያ ወዲህ ማሽቃበጥ ምናምን ምናምን ጸጥ ብሎ ነበረ። ለእነሱ ያው እሱ ነው ያለው፣ ገባችሁ? አብርሽ ነው ያለው። አብርሽ ግን ቢኖርም